ሩሲያና ዩክሬን የሚያደርጉትን ጦርነት በተኩስ አቁም ስምምነት ለመቋጨት ፕሬዝደንት ዶናልድ ትራምፕ ከ10 እስከ 12 ቀናትን ብቻ ገደብ አድርገው ባስቀመጡበት በዚህ ወቅት ከወደ ላቲን አሜሪካ ያልተጠበቀ ነገር ተሰምቷል። የላቲን አሜሪካዋ ሀገር ኒካራጓ ፍጹም ባልታሰበ ሰዓት ሩሲያ በጦርነት የተቆጣጠረቻቸውን ግዛቶች አስመልክቶ እውቅና ሰጥቻለሁ ብላለች። ሩሲያና ዩክሬን እያደረጉት ያለውን ጦርነት ለማስቆም ከእንግሊዝ እስከ ፈረንሳይ፣ ከጣሊያን እስከ ጀርመን፣ አሜሪካን ጨምሮ በአጠቃላይ ምዕራባውያን ከትጥቅ እስከ ስንቅ ድጋፍ በማቅረብ እየተረባረቡ ሲሆን፣ ኒካራጓ ድፍረት የተሞላበት እርምጃ መውሰዷን ትላንት ከሰዓት ይፋ አድርጋለች። ለመሆኑ ኒካራጓ የወሰደችው እርምጃ በርካታ ግዛቶቿ በሩሲያ ቁጥጥር ስር ለሆኑባት ዩክሬን ምን ማለት ነው? ልዩ ወታደራዊ ዘመቻን በዩክሬን ላይ ለከፈተችው ሩሲያስ አሜሪካ በሩሲያ ላይ ጫና ለመፍጠርና የተኩስ አቁም እንዲደረግ በጀመረችው ጥረት ላይስ ምን አይነት ተጽዕኖ ይኖረዋል? የሚሉትንና ተያያዥ ጉዳዮችን በዕለቱ የዓለም አቀፍ ትንታኔያችን እንመለከታለን። ከዓለም አቀፍ የትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። ፕሬዝደንት ዶናልድ ትራምፕ ከ2 ሳምንታት በፊት ፕሬዝደንት ቭላዲሚር ፑቲን የተኩስ አቁም ለማድረግ ምንም አይነት ለውጥ ባለማሳየቱ ተከፍቻለሁ በማለት ሩሲያ ወደ ድርድር እንድትመጣ የ50 ቀን ቀነ ገደብ መስጠታቸው ይታወሳል። ሆኖም የሰጡት የ50 ቀን ቀነ ገደብ ገና 37 ቀናት እንደቀሩት ሰኞ ዕለት ከ50 ቀን ከ10 እስከ 12 ቀናት እንዳሳጠሩት ገልጸዋል። ይፋዊ ላልሆነ ጉብኝት ወደ እንግሊዝ አቅንተው ከጠቅላይ ሚኒስትር ኬር ስታርመር ጋር ሆነው ያሳወቁትን ከ10 እስከ 12 ቀናት የሚደርስ ገደብ በቀጣዩ ቀን ማክሰኞ ዕለት ወደ አሜሪካ ሲመለሱ ደግሞ ለሩሲያ የሰጡት የ10 ቀናት ጊዜም ከዚያው ከማክሰኞ ዕለት እንደጀመረ ገልጸዋል። እናም ሩሲያ ከዩክሬን ጋር ተደራድራ የተኩስ አቁም እንድታደርግ በትራምፕ የተቀመጠላት የ10 ቀናት ገደብ ዛሬ 7 ቀናት ብቻ ቀርተውታል። እንዲያም ሆኖ ሩሲያ በክሬምሊን ቃል አቀባዩ ዲሚትሪ ፔስኮቭ በኩል ትራምፕ የሰጡትን ቀነ ገደብ ማሳጠራቸውን ልብ ብለናል፣ በዩክሬን የተጀመረው ልዩ ወታደራዊ ዘመቻ ግን ይቀጥላል ስትል አረጋግጣለች። እናም የትራምፕ ቀነ ገደብ ወደ ኋላ እየቆጠረ ቢሆንም በቭላዲሚር ፑቲን አስተዳደር በኩል ግን የተኩስ አቁም ለማድረግ የተደረገ እንቅስቃሴ እስካሁን አልታየም። እንዲያውም ሩሲያ በዩክሬን ላይ እየሰነዘረች ያለውን የድሮን ጥቃት የበለጠ አጠናክራለች እየተባለ ነው። እንዲያም ሆኖ የትራምፕ ሰዓት ግን ሩሲያን ቆሞ እየጠበቀ አይደለም። እናም ትራምፕ የሩሲያን እንቅስቃሴ በአይነ ቁራኛ እየተከታተሉ ቀን እየቆጠሩ ባለበት በዚህ ወቅት የላቲን አሜሪካዋ ሀገር ኒካራጓ አነጋጋሪ መግለጫ መስጠቷን መቀመጫውን በጀርመን በርሊን ያደረገው ቢኤንኢ ኢንተሊኒውስ ትላንት አመሻሽ ባወጣው ሪፖርት አትቷል። በብዙ ነገሯ አነጋጋሪ የሆነችው ኒካራጓ እንዲህ ስትልም አነጋጋሪውን መግለጫ ሰጥታለች። ሁለቱ ባልና ሚስት የሀገሪቱ ፕሬዝደንቶች ዳንኤል ኦርቴጋና ሮሳሪዮ ሙሪሎ በኒካራጓ መንግስትና ሕዝብ ስም የዶኔትስክ፣ ኬርሰን፣ ሉሃንስክና ዛፖሬዥያ ግዛቶች የሩሲያ ፌዴሬሽን ዋና አካል ለመሆናቸው ሙሉ እውቅናና ድጋፍ እንሰጣለን ብለዋል። በዚህም አንድን ሀገር በኩል የፕሬዝደንትነት ስልጣን ደረጃ የሚመሩት ባልና ሚስት ፕሬዝደንቶች ባል ፕሬዝደንት ዳንኤል ኦርቴጋ፣ ሚስት ፕሬዝደንት ሮሳሪዮ ሙሪሎ መክረውና ዘክረው ጦርነቱ ከተጀመረ February 24 2022 ጀምሮ ሩሲያ ከተቆጣጠረቻቸው የዩክሬን ግዛቶች መካከል አራቱን ማለትም ዶኔትስክ፣ ኬርሰን፣ ሉሃንስክና ዛፖሬዥያ ግዛቶች የሩሲያ ፌዴሬሽን ዋና አካል ናቸው። ለዚህም ሙሉ ድጋፍና ሙሉ እውቅና እንሰጣለን ሲሉ ገልጸዋል። እናም ኒካራጓ የፕሬዝደንት ቭላዲሚር ፑቲን አስተዳደር ከዩክሬን እጅ ፈልቅቆ የተቆጣጠራቸውን ግዛቶች የሩሲያ ግዛቶች ናቸው ስትል እውቅና የሰጠች የመጀመሪያዋ የላቲን አሜሪካ ሀገር ሆናለች። ሐማስ በጫረው እሳት ምክንያት በእስራኤል እየወደመች የምትገኘውን ፍልስጤምን የሀገርነት እውቅና ለመስጠት የሚሽኮረመሙ ሀገራት በሞሉባት ዓለም ኒካራጓ ሩሲያ ከዩክሬን የነጠቀቻቸውን ግዛቶች የሩሲያ ለመሆናቸው እውቅና ሰጣለሁ ማለቷ ቀልብን የሚስብ አነጋጋሪም ጉዳይ ሆኗል። ይህ ለአሜሪካም ሆነ ለሌሎች ምዕራባውያን ሀገራት የቤት ስራውን የሚያወሳስብ ሲሆን፣ በ2014 ሩሲያ የተቆጣጠረችውን የክሬሚያ ግዛትና ሌሎች ቀሪ ግዛቶችን ሞስኮ ለቃ ካልወጣች ድርድር የለም ስትል ለከረመችው ዩክሬን ደግሞ ያልተጠበቀ ከባድ መርዶ ሆኗል። ለፑቲን አስተዳደር ደግሞ ልብን የሚያሞቅ አይዞህ ወደፊት ግፋ የሚል ሐሴት መሆኑም አጠራጣሪ አይደለም። ለምን ቢባል ደግሞ ከዚህ በፊት ራሳቸው ፕሬዝደንት ዶናልድ ትራምፕ ባመቻቿቸው የሩሲያና ዩክሬን ከፍተኛ አመራሮች ድርድር ላይም ይሁን በሌሎች መድረኮች ሩሲያ የተኩስ አቁም ለማድረግ ካስቀመጠቻቸው ነጥቦች አንዱ ዩክሬን የሩሲያ ወታደሮች በሙሉና በከፊል ከተቆጣጠሯቸው ግዛቶች ወታደሮቿን ማስወጣት አለባት፣ ግዛቶቹም ወደ ሩሲያ ለመጠቃለላቸው እውቅና ልትሰጥ ይገባል የሚል በመሆኑ ነው። ሆኖም ፕሬዝደንት ቮሎዲሚር ዘለንስኪ የሚመሯት ዩክሬን ይህንን የሩሲያን አቋም በመቃወም አይደለም ከ3 ዓመታት በፊት የተያዙብኝን ግዛቶች ልሰጥ ይቅርና በአውሮፓውያኑ 2014 የተወሰደብኝን የክሬሚያ ግዛትም ሩሲያ ልትለቅ ይገባል ስትል በመሞገቷ ጦርነቱ እስካሁን ሊቀጥል ችሏል። እንዲያም ሆኖ አሁን ዩክሬን ግዛቶችን አሳልፌ በመስጠት ለሩሲያ እውቅና አልሰጥም ብትልም ኒካራጓ ግን አራቱ የዩክሬን ግዛቶች የሩሲያ ናቸው ስትል እውቅና ሰጣለች። ይህ የኒካራጓ እርምጃ ሌሎች የሩሲያ ወዳጅ ሀገራት መሰል እውቅና እንዲሰጡ በር የሚከፍትና የሚያበረታታ መሆኑ የግዛት አንድነቷን ለማስጠበቅ ሕይወት እየገበረች ለምትገኘው ዩክሬን በእንቅርት ላይ ጆሮ ደግፍ እንደሚሆንም እየተገለጸ ይገኛል። በአንጻሩ በአሜሪካና በበርካታ የአውሮፓ ሕብረት አባል ሀገራት ማዕቀቦች ከዓለም እንድትገለል እየተገፋች የምትገኘውን ሩሲያን የበለጠ በጦርነቱ እንድትገፋበት የሚያነቃቃም የሚያበረታታም እርምጃ በመሆኑ ጦርነቱ ከዚህ የበለጠ ሊራዘም እንደሚችል ይጠበቃል። በተለይም የሩሲያ አጋሮች እንደሆኑ የሚገለጹት እንደ ቻይና፣ ሰሜን ኮሪያ እንዲሁም ኢራንና የመሳሰሉት ሀገራትም የኒካራጓን መንገድ እንዲከተሉ በሩን የሚከፍት መሆኑ ከዩክሬን ባሻገር በአደራዳሪው የትራምፕ አስተዳደርና ተባባሪ ምዕራባውያን ሀገራት ላይ የሚያሳድረው ተጽዕኖ ቀላል ላይሆን ይችላል። በአሜሪካ ተጽዕኖዎች የተሰላቸችው ቻይና፣ በእስራኤልና ኢራን ጦርነት በአሜሪካ ጣልቃ ገብነት የተደበደበችው ኢራን፣ በአሜሪካና አጋሮቿ ከሰው የተገለለችው ሰሜን ኮሪያ በከፊል ያወለቁትን ጭንብል ሙሉ በሙሉ አውልቀው እውቅናም ድጋፍም እንዲለግሱ ኒካራጓ ጥሩ ምሳሌ ልትሆናቸው ትችላለች። ከዚህ በተጨማሪም የአውሮፓ ህብረትም የኔቶም አባል የሆኑትና ኔቶ በሩሲያና ዩክሬን ጦርነት ጣልቃ በመግባት ድጋፍ ሊሰጥ ሲል በተደጋጋሚ ጣልቃ ገብነቱን ኮንነው ድምፅ የሚነፍጉት ሃንጋሪና ስሎቫኪያም ሩሲያ በዩክሬን የምታደርገውን ዘመቻ እንደግፋለን እንዲሉ ሊያደርግም ይችላል። ስለዚህ የትራምፕ አስተዳደርና የዩክሬን አጋሮች ችግሩ እንዳይሰፋ ለማድረግ አቅማቸውን ሁሉ አሟጠው ሊጠቀሙ ግድ ይሆንባቸዋል ማለት ነው። ሀገሬው ውሻ በቀደደው ጅብ ይገባል እንዲል የላቲን አሜሪካዋ ሀገር ኒካራጓ በቀደደችው ሌሎች ተገዳዳሪ ሀገራት ከገቡ አይደለም አራቱ የዩክሬን ግዛቶች ዩክሬንም ሙሉ በሙሉ ከዓመታት በፊት የታላቋ ሶቪየት አካል ነበረች የሚል አመክንዮን በማንሳት ዩክሬን የሩሲያ አካል ናት ሊሉ የሚችሉበትና ድጋፍ ሊያደርጉ የሚችሉበት እድል መኖሩንም ልብ ይሏል። ይህንን አሳምረው የሚያውቁት ትራምፕም ሆኑ አጋሮቻቸው ያ ከመሆኑ በፊት በሰላማዊ መንገድ በሚደረገው ጥረት መፍትሄ ያልተገኘለትን የሩሲያ ዩክሬን ጦርነት ለማስቆም የኃይል አማራጮችንም ሊከተሉ ይችላሉ የሚል ስጋትንም ይደቅናል። ከዚያ በፊት ግን ፕሬዝደንት ዶናልድ ትራምፕና አጋሮቻቸው ምዕራባውያን የተቀመጠው የ10 ቀናት ቀነ ገደብ እንዳለቀ ከሩሲያ ጋር ነዳጅና መሰል ምርቶችን በሚገበያዩት እንደ ቻይና፣ ህንድና ሌሎች ሀገራት ላይ የ100% ታሪፍ ጭማሬ እውን እንደሚያደርጉ ይጠበቃል። ይህ ደግሞ ቀድሞውንም ትራምፕ በከፈቱት የንግድ ጦርነት የተሰላቹት ሀገራት ፊታቸውን ሙሉ በሙሉ ወደ ሩሲያ እንዲያዞሩ የሚገፋፋ ሲሆን፣ በሌላ በኩል ደግሞ የትራምፕ ታሪፍ ሰለባ ላለመሆን ሩሲያን እንዲሸሹ ሊያደርግ ይችላል። ሆኖም የትራምፕ ታሪፍ ውጤት ምንም ይሁን ምን ፑቲንን ግን የሚያስቆም አይመስልም። እናም ጥያቄው ቀጣዩ የዩክሬን ግዛቶች እጣ ፈንታ ምን ሊሆን ይችላል? ሀገራትስ የሩሲያን የጦር መሳሪያና የቴክኖሎጂ ድጋፍ አብዝታ የምታገኘው ኒካራጓ ለወሰደችው እርምጃ ምን አይነት ቅጣት ሊሰነዝሩ ይችላሉ? ሀገራትስ የሩሲያን የጦር መሳሪያና የቴክኖሎጂ ድጋፍ አብዝታ የምታገኘው ኒካራጓ በወሰደችው ይህንን መሰል ደፋር እርምጃ ምን አይነት እርምጃዎችን ሊሰነዝሩባት ይችሉ? ሁሉንም በጊዜ የምናየው ይሆናል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ BNE፣ ኢንተሊኒውስ፣ ኪቭ ፖስት እንዲሁም ሲኤንኤንን በዋቢነት ተጠቅመናል።